ወደ 30 ቢሊዮን ዶላር የሚወጣባቸው ትልልቅ ሜጋ ፕሮጀክቶችን በቀጣይ ዓመት ለመስራት
ምን አይነት ፕሮጀክቶች ኢትዮጵያ ጀምራ ጨርሳለች?
ሀገራችን ከዚህ በፊት እንግዲህ በርካታ ሜጋ ፕሮጀክቶችን ሰርታለች።
የመጨረስ አቅም ምን ያክል ነው በኢትዮጵያ በአሁኑ ሰዓት?
የመሰረተ ድንጋይ ማስቀመጥ ሳይሆን ፕሮጀክቶቹን ጨርሶ ከመጨረስም በላይ ደግሞ
ብዙ ችግር ኖሮባቸው ችግራቸው ተቀርፎ ደግሞ ለመጨረስ የበቁ አሉ።
ሀገራችን እንግዲህ በዘንድሮ ዓመት በርካታ የሚባሉ ፕሮጀክቶችን አቅዳለች። እነዚህ ፕሮጀክቶችስ ምንድን ናቸው?
ሀገር በቀል ኢኮኖሚ ማሻሻያ፣
አዲስ የኒውክሌር ኃይል ማመንጫ ልንገነባ አስበናል። ይሄም ሂደታችን ደግሞ
በአንድ ፕሮጀክት ላይ ብቻ ግን ትንሽ ችግር ታይቶ ነበር።
ሀገራችን እነዚህ አይነት ስራውን መስራቷ በቀጣይ ጊዜያቶች ለአፍሪካ ትልቅ ተምሳሌት ሆናለች እና
ግድያ ስመለከት ሀሳብ ተገደለ በአሜሪካ ነው ያልኩት።
ፖለቲከኛ ይሄ ወግ አጥባቂ ሰው እንደው ለምን ተገደለ?
በዚህ አክቲቪስት የተነሳ አሜሪካ ፖለቲካዋ ለሁለት ተሰንጥቋል።
የቻርሊ ግድያ በጣም ብዙዎችን ያሳዘነበት መንገድ አለ።
ቻርሊ ሚሊዮኖችን አነሳስቷል፣ አንቅቷል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ በማምጣት ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ይዘናቸው የመጣናቸው ጉዳይ ሁለት ትልልቅ ጉዳዮች አሉን። ሀገራችን ኢትዮጵያ እንግዲህ አዲሱን ዓመት ይዛለች። በአዲሱ ዓመቶች ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያበሰሩን ትልልቅ ፕሮጀክቶች አሉ። ከዚህ በፊት ሀገራችን ምን አይነት ፕሮጀክቶችን ሰርታለች? ፕሮጀክቶችንስ ጀምሮ መጨረስ አቅማችን በምን ያህል ደረጃ ነው? በቀጣይ ዓመት የታቀዱ ትልልቅ ፕሮጀክቶችን እንዴት እናሳካቸዋለን በሚለው ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ሌላው ሁለተኛ ጉዳያችን መነጋገሪያ የሆነው ትናንትና እንግዲህ በአሜሪካ የቻርሊ ክራክ ግድያ ነው። በዚህም ጉዳይ ላይ እንግዲህ ስለ ግድያውና ከዚህ ጋር ተያይዞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያሉትን ሀሳብ አለ። እነዚህም ጉዳዮችን በሰፊው የምንወያይበት ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብራችሁም ቆዩ። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
የመጀመሪያ ጉዳያችን የሚሆነው እንግዲህ በረከት ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ምርቃት ፕሮግራም ላይ ወደ 30 ቢሊዮን ዶላር የሚወጣባቸው ትልልቅ ሜጋ ፕሮጀክቶችን በቀጣይ ዓመት ለመስራት አቅደናል ብለዋል። ሀገራችን ከዚህ በፊት እንግዲህ በርካታ ሜጋ ፕሮጀክቶችን ሰርታለች። እንደ ማሳያ እንኳን ታላቁ የኢትዮጵያ ህዳሴ ግድብ ለሀገር ትልቅ የስራ ተምሳሌት ነው። ሀገር መጀመር ሳይሆን መጨረስ እንደምትችል በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት በኋላ በርካታ ፕሮጀክቶቻችን ተጀምረው በምን ያህል ደረጃ ማጠናቀቅ እንደምንችል ፕሮጀክቶችን መጀመር ብቻ እና የመሰረተ ድንጋይ ማስቀመጥ ሳይሆን ፕሮጀክቶችን ጨርሶ ከመጨረስም በላይ ደግሞ ተጨርሶ ወደ ስራ ከተገባ በኋላ ስራዎች ውስጥ ጠቀሜታዎች ውስጥ ምንድን ነው? እንደምናውቀው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ባህሪ ብለን ልናየው የምንችለው ትልልቅ የሚባሉ ሀገራዊ ፕሮጀክቶችን ራሳቸው በአካል እየሄዱ በመጎብኘት ቦታው ላይ ያለውን ክትትል በመከታተል እንደዚሁም በየቀኑ የሚሰሩ እቅዶችን እዛው ጠቅላይ ሚኒስትር ጽሕፈት ቤት ድረስ በማስመጣት ስራዎችን ይከታተላሉ። ለዚህም ማሳያ ታላቁ ኢትዮጵያ ህዳሴ ግድብ አንዱ ነው። እንደዚሁም በቅርቡ ይሰራል የተባለው የማዳበሪያ ፋብሪካ ቦታ መረጣ እንዴት አይነት ስራዎች የት የት መሰራት እንዳለባቸው እነዚህን ስራዎችን የሰሩበት የጋዝ ፋብሪካ የማውጣት ስራውን በተለያዩ ጊዜያቶች እኔ ስንዴ ልጎበኝ ነበረ የሚሄደው የሚመስለው ሰው፣ ነገር ግን እነዚህን ሀገራዊ ፕሮጀክቶችን ለማየትና ለመጠየቅ ነበረ ሲሉ ነበረ። ሀገራችን እንግዲህ በዘንድሮ ዓመት በርካታ የሚባሉ ፕሮጀክቶችን አቅዳለች። እነዚህ ፕሮጀክቶችስ ምንድን ናቸው? በተለይ ደግሞ ካለፉት ዓመታት ደግሞ ለእኛ እንደ ተምሳሌት የነበሩ እንደነ ህዳሴው አይነት ግድብ፣ የኮሪደር ልማቶች ጋር ተያይዞ እነዚህን ስራዎችስ እንዴት መስራት እንችላለን? ዋነኛውና ትልቁ ኢትዮጵያ እንግዲህ ህዳሴውን በማጠናቀቋ ቀጣይ ሁለተኛ ህዳሴ የሚተካከል የኒኩለር ኃይል ማመንጫ ብላለች። እንግዲህ ለሰላማዊ የሚሆን አዲስ የኒኩለር ኃይል ማመንጫ ልንገነባ አስበናል። ይህም ሂደታችን ደግሞ በአፍሪካ እንደዚህ አይነት ስራዎችን መስራት በጣም ያልተለመዱ ናቸው። በተለይ ደግሞ ኒኩለርን ለማምረት ስታስብ የተለያዩ የአውሮፓ ሀገራቶች መጀመሪያ ለኃይል አማራጭና ለተለያዩ አገልግሎቶች ልትጠቀማቸው ትችላለህ። ነገር ግን እነሱ እንደሚያስቡት ለሌላ አገልግሎት ወይንም ለጦር መሳሪያ ይሆናል በሚል ከፍተኛ ጫና ያመጡብሃል። ይህንን ስራ ደግሞ ለመስራት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ከሚሰሩ ትልቅ ፕሮጀክታችን ብለው ያነሱት የኒኩለር ኃይል ማመንጫ ነው። ይህም ደግሞ ለኃይል ግብአት ነው። ኢትዮጵያን ከኃይል አቅርቦቷን ከፍ ለማድረግ የታሰበ ነውና ይሄ በጣም ትልቅ ፕሮጀክት ነው። እንደሚጠናቀቅም ሙሉ እምነት የሚኖረን ከዚህ በፊት የተሰሩ ፕሮጀክቶች እንዴት እንደተጠናቀቁ እንደው ጠቅላይ ሚኒስትሩ በተለያዩ ጊዜያቶች ስለ ፕሮጀክቶች በተለይ ስለሚሰሩ፣ ስለተሰሩ፣ መቼ ይመረቃሉ፣ መቼ መሰረተ ድንጋይ የሚጣሉ የሚለውን በ surprise ነው የሚነግሩን። በተለያዩ አጋጣሚ እንግዲህ ከህዳሴ ግድብ ጋር ተያይዞ ስለ ኒኩለር ኃይል ማመንጫ ስንሰማ ሁላችንም እንደ አዲስ ነበር የገረመን። ነገር ግን ጠቅላይ ሚኒስትር በጣም ሲሰሩበት የነበረ ጉዳይ ነው። ከዛ በፊት በርካታ ስራዎችን ሰርተውበታልና እነዚህ ሂደቶች በቀጣይም ደግሞ በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድን መገንባት፣ ከሀገራችንም አልፎ ለአፍሪካ በርካታ ተደራሽነት ያለው አየር መንገድ አለን። አሁን ላይ ያለው በቂ አይደለም። ከዚህም ማሻሻል እንችላለን። እነዚህ ስራዎችን ደግሞ ብናሻሽላቸው በቀጣይ መዳረሻዎቻችን ብናሰፋ የሀገር እድገትንም ነው የአፍሪካ እድገትንም ማምጣት እንችላለን። እነዚህን ስራዎች ደግሞ የሚሰሩት የአዲሱ የአየር መንገድ እንግዲህ የማስፋፊያ ፕሮጀክት ላይ ገንዘብ የሚገኘው ከአፍሪካ ልማት ባንክ ነው። ስራዎቹ የሚሰሩት በኢትዮጵያ ፕሮጀክት ሰራተኞች እንደዚሁም በሀገር ውስጥና በአፍሪካ ነው። ከአውሮፓውያኖቹ በተለይ ከተለያዩ የኤዥያ ሀገራቶች ነፃ ወጥተን ስራዎችን እንዴት መስራት እንደምንችል ያሳየንበት ህዳሴ ግድብ ነው። በቀጣይ ደግሞ የአፍሪካ ልማት ባንክ ከተስማማነው ስምምነት አንጻር የኢትዮጵያ አየር መንገድ ማስፋፊያ ፕሮጀክቱ በቀጣይ ዓመት በትልቁ ሊሰራና ሲጠናቀቅም ደግሞ የአፍሪካን ችግር ይፈታል ብለን የምናነሳው ነው። እንደዚሁም የጋዝ ፋብሪካ ይመረቃል ተብሎ ይጠበቃል። ከዚህ ጋር ተያይዞ ደግሞ ይሄኛውን ሳናስበው በቅርብ ሳምንታት ነግረውን ሊመረቅ ነው። በቀጣይም ደግሞ አዲስ የሚሰራ የጋዝ ፋብሪካ አለ፣ ሁለተኛ የሚባለው። ይሄንን ስራዎችም ነዳጅ የማውጣትን ስራ ለኢትዮጵያ እንደ ትልቅ ህልምና ከበርካታ ዓመታት በተለይ ደግሞ ለረጅም ዓመታት ስንነገር ስንሰማው የቆየ የማይሆን የሚመስለን ነገር ሰምተነው ሰምተነው ነገሩ አልሆን ያለን የሚመስለንን ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ እውን ለማድረግ ደግሞ የነዳጅ ሀብታችንን ለማውጣት የታሰቡ ትልልቅ እቅዶች አሉ። ትልቁ የሚባለው የማዳበሪያ ፋብሪካ በቅርብ ሳምንታት ነው ወደ ስራ የሚገባው። ይህንንም ስራ ደግሞ በ3 ዓመት ይጠናቀቃል ተብሏል። እንደተባለውም ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በ3 ዓመት የሚያጠናቅቁት ከሆነ የሀገራችንን የማዳበሪያ እጥረት እንዴት እንፈታለን? በተለይ ደግሞ ቀጠናው ላይ ያለውን የማዳበሪያ እጥረት ብሎም የአፍሪካን የማዳበሪያ የመፍታት ጥረትና እነዚህ ስራዎችን ስንሰራ፣ ትልልቅ የሚባሉ ሜጋ ፕሮጀክቶቻችንን ስንሰራ ሀገርን ብቻ አይደለም የምንጠቅመው፣ ጎረቤቶቻችንን እንጠቅማለን፣ አፍሪካ ሀገራትን እንጠቅማለን። ይሄ ማለት ደግሞ የአፍሪካ ብስራት ከኢትዮጵያ እየተሰማ ነው። ህዳሴን ስንሰራ ሌሎች ሀገራቶች በራሳቸው አቅም፣ በራሳቸው ጉልበት፣ በራሳቸው ገንዘብ እንደዚህ አይነት ትልልቅ ፕሮጀክቶችን መስራት እንደሚችሉ አሳይተናል። እነዚህን ስራዎች የማዳበሪያ ፋብሪካ፣ የጋዝ ማውጫ ስራዎች፣ የተለያዩ ስራዎችን በተለይ ደግሞ እንደ ኮሪደር አይነት የተለዩ ስራዎችን ስንሰራ ሀገራችን እነዚህ አይነት ስራውን መስራቷ በቀጣይ ጊዜያቶች ለአፍሪካ ትልቅ ተምሳሌት ሆናለች እና እንደው በረከት፣ በቀጣይ የታሰቡ የኢትዮጵያ ትልልቅ የሚባሉ ሜጋ ፕሮጀክቶች እንዴት የሚሆኑ ይመስልሃል?
እውነት ነው። በነገራችን ላይ የኋላው ከሌለ የለም የፊቱ ነው። ፕሮጀክቶችን መቼ ነው መጀመረን መጨረስ የቻልነው? በዚህ ሂደት ስንመለከት ራዕይን መሰረት ያደረገ የመሪህነት ክህሎት ተገኝቷል። ይህ እንደ ሀገር ትልቅ የሚባል ግኝት ነው። ይሄ ኢትዮጵያ ባለፈው ዓመታቶች ውስጥ ያስመዘገበቻቸው በርካታ እንቅፋትም ቢኖርም በዲፕሎማሲ፣ በኢኮኖሚ፣ በማህበራዊ ልማት፣ በቴክኖሎጂ ልህቀት እንዲሁም ቀጣይነት ያለው የአካባቢ ጥበቃ ላይ በሰፊው ተሰርቷል። እነዚህ አመርቂ ውጤት የተመዘገበባቸው ፕሮጀክቶች ስኬታማ ሆነዋል። አንዳንዶቹ ደግሞ ብዙ ችግር ኖሮባቸው ችግራቸው ተቀርፎ ደግሞ ለመጨረስ የበቁ አሉ። ከእነዚህ ውስጥ የህዳሴ ግድቡንም ጭምር እንመለከተዋለን። እስቲ የመጀመሪያዎቹን ምን አይነት ፕሮጀክቶች ኢትዮጵያ ጀምራ ጨርሳለች? የመጨረስ አቅም ምን ያክል ነው በኢትዮጵያ በአሁኑ ሰዓት ላይ? ይህን ስንመለከት የመጀመሪያው ኢትዮጵያ እንደ ሀገር ሀገር በቀል ኢኮኖሚ ማሻሻያ homegrown economic reform ን ፕሮጀክት ማሳካት ችላለች። ይሄ ትልቅ ለውጥ ነው። ሌሎች ሀገሮች ይሄንም ሪፎርም እናደርጋለን ብለው በዛው collapse አድርጎ የቀሩ አሉ። ይሄ ሊመሰገን የሚገባው አንድ ለውጥ ነው። እንዲሁም የኮሪደር ስራዎችን እንመልከት። እነዚህ የኮሪደር ስራዎች በከተማም በገጠርም በምዕራፍ እየተከፋፈለ የተሰራ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች በስፋት የታየባቸው የአረንጓዴነት እንዲሁም የተናበበ መሰረተ ልማቶች ታይተዋል። ይሄ ወሳኝ ነው። ፕሮጀክቶች እስከዛሬ እዚህ ጋር ቁንጽል ነው፣ እዛ ጋር ቁንጽል ነው። Point ኦቹ ሊገናኙም አይችሉም። እንዲሁም አንዱ ፕሮጀክት ካለቀ በኋላ ሌላኛው የመብራት፣ የውሃ፣ የፍሳሽ አገልግሎቶች ሲቆፈር ነው የሚውለው። እነዚህ ነገሮች በሙሉ የመሰረተ ልማቶችን አስተሳስሮ የሄደ የከተማን transformation በግልጽ ተጨባጭ አድርጎ ያሳየ ነው። በእነዚህ ሂደቶች እስቲ ምን አይነት ፕሮጀክቶች አልቀዋል ሲባል ከሲኤምሲ ጎሮ እንዲሁም ከ VIP airport እሱም አልቋል። ከእንጦጦ እስከ 4 ኪሎ፣ ከአንበሳ ጋራዥ እስከ ጎሮ፣ ካሳንቺስ የወንዝ ዳር ዳርቻዎች ፕሮጀክቶች፣ እነሱ ፕሮጀክቶች በነገራችን ላይ እነዚህ የኮሪደር ልማቶች እየሄዱ ነው እኩል በኩል የወንዝ ዳር ፕሮጀክቶቹ እየተሰሩ ያሉት። እንዲሁም የኳስ መጫወቻ ቦታዎች፣ የህዝብ ፓርኮች፣ የመኪና ፓርክ ማድረጊያ ቦታዎች። By the way ይሄ የመኪና ፓርክ ማድረጊያ ቦታዎች ቀላል የሚመስሉ ዘርፈ ብዙ ጥቅም አላቸው። መንገዶች በጣም ከሚያጨናንቃቸው ነገሮች ውስጥ አንደኛው ሰው ሁሉ መንገድ ዳር ላይ ነው ፓርክ አድርጎ የሚሄደው። ይሄ ደግሞ የትራፊክ ፍሰቱን ያጣብባል። አሁን ከዋናው መንገድ ፈንጠር ተብሎ የሚሰሩ ፓርኮች አንደኛ የትራፊክ መጨናነቅን ያስቀረ፣ ሁለተኛ ደግሞ ደህንነቱም የተጠበቀ ሆኗል። ምክንያቱም እዛ አካባቢ ላይ የሚጠብቁ ወጣቶች በደንብ አድርገው ለመከታተል ያመቻል። እንዲሁም በካሜራም የታገዘ ስለሆነ ተጨማሪ እሴቱ ደግሞ የኤሌክትሪክ መኪናዎችንም ቻርጅ ማድረግ የሚችል ቦታዎችም አላቸው። ይሄ ፕሮጀክቶች ጀምሮ መጨረስ መቻል በጣም ወሳኝ የተባለ እንዲሁም አምፊ ቲያትሮች አሉ። እነዚህ አምፊ ቲያትር ማሳያ ቦታዎች ቀላል አይደሉም። ህዝብ አሁን ላይ ባለው በ social media ው የተነሳ እየተከፋፈለ ነው ያለው። አሁን ሰብሰብ ብሎ የሚጫወትበት green area ዎች እንዲሁም እንደዚህ amphi ዎች ሰብሰብ ብሎ ሰዎች በ group አንዳንዴም ከፍ ብለው ዝቅ ብለው እንዲያደርጉ ወሳኝ የተባሉ ፕሮጀክቶች ተካሂደዋል። ይሄም በዚህ ልክ ካነሳን የገጠር ኮሪደር ልማትስ? ኮሪደር ልማት በክልል ከተሞችም በዞኖችም ጭምር ነው እየተተገበረ ያለው። የገጠሩ ግን ለየት ይላል። የገጠሩ የአርሶ አደሩ ምርታማነቱን እንዲጨምር፣ የአርሶ አደሩ ቤተሰብ የሚያርፍበት፣ ከብቶቹ ለብቻ፣ መጸዳጃ ለብቻ በጣም ወሳኝ የተባለ ስራዎች ተሰርተዋል። ይሄንን ስራ በማስጀመር ውስጥ ግን ሞዴል መንደርም ተገንብቷል። ይሄ ወሳኝ የተባለ እርምጃ ነው። ሞዴል መንደሩን እየተተገበረ እሱን እያዩ ቀጣይ ልማቶች በዛ ልክ የሚቀጥሉ ይሆናሉ። ይሄ ጤናን፣ productivity ን፣ ሰብሰብ ብሎ የመኖር የከተሜነትን አሰራር እንዲሁም እርሻውና ቤቱን ያሰናሰለ ስራ ተሰርቷል። ይሄ ሙሉ በሙሉ እንደ ሀገር የኮሪደር ልማትን ከታች እስከ ላይ እስከ ገጠር ድረስ የመጠቀም ስራ ነው። እንዲሁም አንድ ፕሮጀክት በጣም በሰፊው pop up ያደረገ አለ። ይሄኛውም የሌማት ትሩፋት ፕሮጀክቶች፣ እነዚህ ፕሮጀክቶች አሁን ካለው የህዝብ ቁጥር እንዲሁም demand ፍላጎትን ማስተካከል የቻለ ነው። ይሄ ትሩፋቶች ውስጥ ዘመናዊ ቴክኖሎጂ በመታገዝ የዶሮ እርባታ ፕሮጀክቶች ተተግብረዋል በሁሉም ክልሎች ላይ። ይሄ ማለት ዮርዲ ብዙ ስራ አጥ ወንድሞና እህቶቻችን ስራ ይዘዋል። የዶሮ ማርቢያ ቦታዎች ተረክበዋል። ግንባታዎች ተካሂደዋል። ዶሮች ተቀብለዋል። ስልጠናዎች ተሰጥቷቸዋል። የገበያ ትስስር ተሰርቷል። ይሄ ወሳኝ የተባለ ራስን የመቻል የምግብ ሉዓላዊነትን ማጠናከር የቻለ እንዲሁም በማር በወተትም ላይ በሰፊው የተሰራበት ፕሮጀክቶች አሉ። ይሄ የስራ ዕድልን ከመፍጠር ባሻገር የህብረተሰቡንም ገቢ በከፍተኛ ሁኔታ ያሻሽላል። የመጨረሻው ሰዓት ስለሚገድበኝ እንጂ ብዙ ፕሮጀክቶች ነው ያለቁት። የመጨረሻው ላይ ግን ማንሳት የምፈልገው በኢትዮጵያ ታምርት ፕሮጀክቶች ላይ ምን ምን ተካሄዱ? ይሄ የኢንዱስትሪዎችን ለገበያ ክፍት ማድረግ እንዲሁም ትስስር መስጠት። ለምሳሌ በኢትዮጵያ ታምርት ውስጥ የሀገር ምርት መጠቀም እንዲቻል የተደረገበት እንዲሁም ብዙ ወጣቶች በኢትዮጵያ ታምርት ተደራጅተው ቀበቶ፣ ኪስ ቦርሳ፣ ጫማ፣ የሌጦ ልብሶች እነዚህ እነዚህ የተሰሩበት እስከ ኤክስፖርት ድረስ የተካሄደበት ፕሮጀክቶች ተሳክተዋል። እንዲሁም ኢትዮጵያ ትልቅ አንድ ፕሮጀክትም አሳክታለች። ይሄኛውም የለሚ ሲሚንቶ ፋብሪካ ከኢትዮጵያ ግዙፍ ነው። የሚያመርተውም በጣም ትልቅ ነው። በነገራችን ላይ construction ላይ የሚሰሩ ሰዎች በሲሚንቶ እጥረት በጣም ሲቃጠሉ ነበር። ይሄንን ነገር ነው ማረጋጋት የቻለው። ይሄ በዘመናዊ ቴክኖሎጂ የታገዘ አሁን እንደምናውቀው በከተሞችም በገጠሮችም ከኮሪደር ልማት ጀምሮ የሚሰሩ ልማቶች በሙሉ የሲሚንቶ ፍላጎት አላቸው። ለሚ ይህንን ሁሉ demand መሸፈን የቻለ ፕሮጀክት ነው። ኢትዮጵያ እንደ ሀገር እንደዚህ አይነት ትልልቅ ፕሮጀክቶችን አሳክታለች። በአንድ ፕሮጀክት ላይ ብቻ ግን ትንሽ ችግር ታይቶ ነበር። እሱም የኢትዮጵያ ትልቁ የህዳሴ ግድብ ነው። የህዳሴ ግድብ ላይ ሜቴክ ልምድ የሌላቸውን ሰዎች ይዞ በመግባት hydro electric dam ኦችን ተመልክተው የማያውቁ አመራሮችን በመመደብ የበፊቱ ስርዓት ከሪፎርሙ ከለውጡ በፊት የነበረ ፕሮጀክት እሱም ፕሮጀክት መጨረስ ተችሏል። ለምሳሌ በዚህ ፕሮጀክት ላይ ከ450 ሚሊየን ዩሮ በላይ ተከፍሏል ካሳ። ይሄን ስህተት ግን ያመጣው የሜቴክ ስራውን አለመቻል፣ ልምድም አለመኖር ነው። ይሄ ማለት 450 ሚሊዮን ዩሮ ነው ያልኩ አይደለ? ዮርዲ፣ 460 ሚሊዮን ዩሮ በለስን የሰራ ብር ነው። በነገራችን ላይ በለስን ለመስራት hydro dam ኡን የበለስን ለመስራት ያወጣነውን ወጪ ነው ካሳ አድርገን የከፈልነው። ይሄ የሜቴክ ትልቁ ስህተት እንደ ሀገር የሀገርን ሀብት ያከሰረ ይሄ በብልሹ አሰራርና በሙስና የመጣ ችግር ነው። እንዲሁም የባለቤትነት ማጣት ፕሮጀክቶችን አሁን ጨርሶ ጀምሮ መጨረስ ላይ የደረስነው ራዕይን መሰረት ያደረገ የአመራር ክህሎት ስለመጣ ነው። ከዛ በፊት የነበረው ፕሮጀክቶች ክትትል ስለማይደረግላቸው በሪፖርት ብቻ ነበር የሚታዩት። ይሄ ከ460 ሚሊዮን በላይ ወጪ የወጣው በካሳ ነው። በነገራችን ላይ ወርዲ ከካሳው የማይተናነስ ሜቴክ እዚህም እዛም የዘፈዘፋቸው ፌሮች እና ብረቶችንም ማንሳት ለብረቶቹም የወጣ ወጪ እንደ ሀገር ሌላ calculated ያልተደረገ risk ውስጥ እንድንገባ አድርጎናል። ይሄ ጀምሮ መጨረስ ኢትዮጵያ በደንብ እየተካነችበት የመጣችው አዲሱ ቦታ ነው።
እውነት ነው። እንግዲህ ሀገራችን በተለይ ደግሞ በቅርብ ጊዜያቶች እያሳየችው ያለችው ትልልቅ ፕሮጀክቶችን መስራት ጀምሮ መጨረስ፣ እነዚህም ስራዎች ደግሞ አይሰሩም ሲባሉ የነበሩ ስራዎችን እነዚህ አይነኩም፣ እንደዚሁ መቀጠል አለባቸው የተባሉ ፕሮጀክቶችን እናስታውሳለን እኮ ቤተ መንግስት እንዴት እንደታደሰ፣ የጎንደር ፋሲለደስ ቤተ መንግስትን በምን ያህል ደረጃ ውብ አድርገን ያደስናቸው ሂደቶች አሉ። እነዚህ ታሪክን ያበላሻሉ፣ ታሪክን ይፈቃሉ፣ አይነኩም ሲባሉ ነገር ግን ታሪካቸውን በመሰለ መልኩ በዛው በነበረ የእደ ጥበብ ስራዎችን የሰራንባቸው እንደነ ጎርጎራ፣ ኮይሻ ያሉ ስራዎችን አይ እነዚህ ቦታዎች ላይ እኮ እንዴት ስራ ሊሰራ ይችላል፣ ለፕሮጀክቶች እኮ ሄዶ ለመስራት አይመችም ሲባሉ በጣም ብዙ እንከን ሲነሳባቸው ነበረ። ነገር ግን ምንም ሳይሆን እንከኖችን እንኳን ማለፍ ችለን እነዚህን የነበሩትን ተግዳሮቶች ሁሉ ተወጥተን የሰራናቸው ስራዎች አሉና ሀገር መጀመር ብቻ አይደለም ጀምሮም ደግሞ መጨረስም እንደምትችል፣ በመጀመርና በመጨረስ መካከል ደግሞ ሁሌም ክትትል እንደሚደረግ፣ በእያንዳንዱ ባለስልጣናት በሚሰጣቸው ኃላፊነት ቦታው ድረስ እየሄዱ ስራው ምን ያህል ደረጃ እንደደረሰ፣ ስራው በምን ያህል ደረጃ እንደሚቀጥል በተለያዩ ጊዜያቶች ክትትል የሚያደርጉባቸው ሁነቶች ነበሩና ሀገር እነዚህ አይነት ፕሮጀክቶችን ጀምራ መጨረሷ ቀጣይ ላሰብናቸው ትልልቅ ሜጋ ፕሮጀክቶች እንደ ምሳሌ ናቸው። ሰርተን መጨረሳችንንም ለሀገርም ሕዝብ ለዓለም የሚያሳየንበት ነውና ሀገር በቀጣይ ጊዜያቶች በርካታ ስራዎችን ትሰራለች ብለን እንጠብቃለን። ሌላው በረከት ሁለተኛ ጉዳያችን የሚሆነው እንግዲህ ትናንትና የተገደለው ታዋቂው አሜሪካዊ ወግ አጥባቂና የፖለቲካ ተንታኝ የቻርሊ ጉዳይ ነው። እንደምናውቀው እንግዲህ ይሄ ግለሰብ በአሜሪካ በጣም ትልቅ ተሰሚነት ያለውና እንደዚሁም በፖለቲካው ዘንድ ከበርካታ ሰዎች ጋር ክርክር በማድረግ እንደዚሁም በተለይ ደግሞ በተለያዩ ኮሌጆች እየተዘዋወረ ከተመሳሳይ ጾታ ካላቸው ግለሰቦች ወይንም ተመሳሳይ ጾታን ከሚደግፉ አካላት ጋር በርካታ ክርክሮችን ሲያደርግ ነበረ። በእነዚህም ክርክሮቹ የመርታት ደረጃ በርካቶችን የረታበታልና እንደው ይሄ ፖለቲከኛ፣ ይሄ ወግ አጥባቂ ሰው እንደው ለምን ተገደለ? የግድያው ሂደት ደግሞ በጣም ብዙዎችን እያነጋገረ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ከግድያው ጋር ተያይዞ በርካታ ሀሳቦችን ሲያነሱ ነበረ። በአሜሪካ በርካታ በሚባሉ ግዛቶች እንግዲህ ለ3 ቀናት ባንዲራ ዝቅ ብሎ የሚውለበለብለት ግለሰብ ነው። እንደምናውቀው እንደዚህ አይነት ሰዎች የሀገር ምሳሌ ናቸው። በረከት፣ በተለይ ደግሞ አሁን እየተስፋፋ ያለው ይሄ ተመሳሳይ ጾታ ጋብቻ፣ እነዚህ አይነት ሂደቶችን የሚቃወምልህ፣ በተለይ ደግሞ ትልልቆቹ በሚባሉ ምዕራባውያን ሀገራቶች ዶናልድ ትራምፕ ወደ ስልጣን ሲመጡ እናስታውሳለን። የተመሳሳይ ጾታ ግንኙነት ሙሉ ለሙሉ፣ ጋብቻ ሙሉ ለሙሉ እንደማይፈቅዱ ተናግረው ነበረ። እነዚህን ስራዎችን ደግሞ በይበልጥ የሚያቀላጥፍልህ ወጣቶቹ ላይ ነው የሚሰራው። በተለያዩ ኮሌጆች እየሄደ ለኮሌጅ ተማሪዎች ትምህርት ይሰጣል። እነዚህ ስራዎችን መሰራት ያለባቸው ከታች ካለው ነው። እነዚህ ማህበረሰቦች ናቸው እና እነዚህ ነገሮች የሚያስፋፏቸው። በተለይ ለአሜሪካ ትልቅ የሚባል የትናንትና የሀዘን ቀን ነው። እንደ ቻርሊ ያሉ አይነት ትልልቅ ሰዎች፣ ለሀገር አንቂዎች፣ በተለይ ደግሞ በፖለቲካው በማህበራዊ ጉዳይ ላይ እንደዚህ አይነት ስራዎችን የሚሰሩ ሰዎች መገደላቸው በጣም ትልቅ የሚባል ጉዳይ ነው። ኤፍቢአይም እንግዲህ የግድያውን የፈጸመውን ግለሰብ በምስል አግኝቶታል። እስካሁን ግለሰቡ አልተያዘም። ነገር ግን እሱን ለያዘ $100,000 ስጦታ አበርክቷል። መረጃውንም ለሚሰጥም ወይንም ይዞ ለመንግስት የጠቆመ አካል የሚገኝ ከሆነ የ100,000 ዶላር ቦነስ ቀርቦላቸዋል። ነገር ግን እንደነዚህ አይነት ሂደቶች በተለይ ደግሞ እንደ አሜሪካ ያሉ አይነት ሀገራቶች ላይ ትልልቅ የሚባሉ ቦታዎች ላይ እንደዚህ አይነት ግድያዎች ሲፈጸሙ ያልተለመዱ ነገሮች ናቸውና አሜሪካንም በትናንትናው ዕለት በጣም ያሳዘነና ያስቆጣ ጉዳይ ነው። እንደው በረከት፣ ግድያውን እንደምን ትመለከተዋለህ?
እውነት ነው። የቻርሊ ክለርክን ግድያ ስመለከት ሀሳብ ተገደለ በአሜሪካ ነው ያልኩት። ይሄ አክቲቪስት በጣም ወሳኝ የሆነ ስራዎችን የሰራ ነው። በነገራችን ላይ በዚህ አክቲቪስት የተነሳ አሜሪካ ፖለቲካዋ ለሁለት ተሰንጥቋል። ምናልባትም እልባት ካልተገኘለት በጣም ቀዝቃዛው ጦርነትን የሚያስንቅ፣ አሜሪካ ውስጥ ከፍተኛ ግጭትም ግፊትም ሊያደርስ ይችላል። በብዙ ሴራዎች፣ በብዙ ተንኮሎች የተሞላ ግድያ። እስቲ የዚህን ልጅ ነገር እንመልከተው። የመጀመሪያው ይሄ ሁነኛ የሆነ የትራምፕ ሰው ነው። ቻርሊ ወግ አጥባቂ ተሟጋችም ለወግ አጥባቂዎችም ቋሚ የሆነ ለነሱ ደረቱን የሚሰጥ ሰው ነው። እንዲሁም የሚዲያ ሰው ነው፣ ጸሐፊም ነው። በነገራችን ላይ ይሄ የ31 ዓመት ወጣት Turning Point የሚባል ለትርፍ ያልተቋቋመ ድርጅት አለው። እንዲሁም ይሄ በአሜሪካ ኮሌጅ ውስጥ ባዘጋጀው ፕሮግራም ላይ ነው አንገቱ አካባቢ ላይ በጥይት ተመቶ የሞተው። ወደ ሐኪም ቤትም ቢወስዱት ሊድን አልቻለም። ይሄ የ31 ዓመት ወጣት በብዙ ነገሮች ላይ በመከራከር ይታወቃል። እነዚህ ውስጥም የጾታ ቅየራ በአሜሪካ ላይ በጣም normal እያደረጉት ያለው ነገር እሱም በጣም ነው የሚቃወመው። እንዲሁም የአየር ንብረት ለውጥ ላይ፣ የእስራኤልና የጋዛ ጉዳይ ላይም እንደዚሁ አቋም አለው። የእምነትና የቤተሰብ ጉዳዮች ላይ በጣም sensitive ሆኖ የሚከታተላቸው አሉ። እንደ ሀገር ደግሞ እሴቶች ላይ የጦር መሳሪያን ህገ መንግስታችን ይሻሻል፣ የጦር መሳሪያ መያዝ መከልከል አለበት፣ መስመር ሊበጅለት ይገባል ሲል የሚከራከር ነው። እንዲሁም የትራምፕ ምርጫ ከዚህ በፊት የነበረውን ተጭበርብሯል ብሎ የሚያምን፣ የአሁኑን ደግሞ አብሮ campaign ኑ ላይ ሲሰራ የነበረ ነው። እንዲሁም በደንብ የሚታወቅበት ደግሞ የፖለቲካ አክቲቪስት ነው። ይሄ አክቲቪስት ወጣቶችን ፊት ለፊት ዩኒቨርሲቲዎቻቸው ድረስ እየሄደ ነበረ challenge እያደረገ አብዛኛውን ወደሱ እያመጣ የነበረው። ቻርሊ ለአሜሪካ ምንድን ነው? ይሄን ነገር መመልከት ይኖርብናል። ይሄን ያክል ተጽዕኖ ፈጣሪ የሆነ ሰው ለአሜሪካ ምን ማለት ነው? እስቲ የአሜሪካን ባለስልጣናት የቀድሞቹም የአሁኖቹም ምን እያሉ ነው ስለ ቻርሊ? የመጀመሪያ ቢል ክሊንተን በኤክስ ገጻቸው ላይ እንደዚህ አሉ። በጣም አዝኛለሁ፣ ተናድጃለሁ። በሰላማዊ መንገድ ክርክር በማድረግ የነበረን ሰው አደጋ ጥለውበታል። ጆርጅ ደብሊው ቡሽ እንዲህ ብለዋል። ዛሬ አንድ ወጣት የፖለቲካ ሀሳቡን በመግለጹ ምክንያት ተገድሏል። ይሄ ምን እንዳሰቡ አይታወቅም። እንዲሁም የተቃውሞ ሀሳቦችን መለዋወጥ፣ challenge ማድረግ መለመድ አለበት የሚል ንግግር አድርገዋል። እንዲሁም ባራክ ኦባማ ብቸኛ ጥቁር ሰው፣ እሳቸው እንዲህ ብለዋል። ተኩሶ የገደለው ግለሰብ ምን እንዳሰበ አላወቅንም፣ ግን እንዲህ አይነቱ የግድያ ሴራ ዲሞክራሲ ውስጥ ተቀባይነት የለውም፣ ምንም አይነት ቦታ የለውም ብለዋል። ጆ ባይደን በሀገራችን ውስጥ እንደዚህ አይነት ጥቃት ቦታ የለንም፣ ለቤተሰቦቹ ጸሎት እናደርጋለን ብለው ተናግሯል። Sleepy Joe ይሏቸዋል በቅጽል ስማቸው። አሁን currently ያሉት ትራምፕስ ምን አሉ? ዶናልድ ጄ ትራምፕ በሐዘን እና በንዴት ተሞልቻለሁ። ቻርሊ ሚሊዮኖችን አነሳስቷል፣ አንቅቷል። እንዲሁም ይህ ለአሜሪካ የጨለማ ጊዜ ነው።
To my great fellow Americans, I am filled with grief and anger at the heinous assassination of Charlie Kirk on a college campus in Utah. Charlie inspired millions, and tonight, all who knew him and loved him are united in shock and horror. This is a dark moment for America.
እንዲሁም አሜሪካ በዚህ ሰዓት ላይ ለሁለት ተከፍላለች። በጣም ብዙ ማሳያዎች አሉ ለሁለት መከፈሏን። ይሄ መከፈል ግን መስመር ካልተበጀለት ብዙ ውድቀት ሊያመጣ ይችላል። የመጀመሪያው አንዳንዶች ደስታቸውን በ social media ላይ እየገለጹ ነው። በቻርሊ መሞት ሰው ምንም አይነት የፖለቲካ አቋም ይኑረው ሰው እንደ ሰው በመሞቱ ማዘን ነበረባቸው እንጂ በዚህ ደረጃ ደስታቸውን መግለጻቸው አሳፋሪ ነው።
A lot of people that are like, no matter what side of politics you're on, you should never celebrate something bad happening to someone. I, on the other hand, do cheer when bad things happen to bad people.
Charlie Kirk just got shot. Oh my God. Oh.
Well, breaking news, folks. Seems somebody just took a shot at one of the Fantafastest favorite 5-mile wide mouth.
የአሜሪካ ፖለቲከኞች የዲሞክራትና ሪፐብሊካን በሰፊው የቃላት ልውውጥ ጸብ ውስጥ ገብተዋል። በዚህ ጸብ ውስጥ እርስ በእርስ መወነጃጀል ጀምረዋል። እርስ በእርስ ደግሞ እየተወነጃጀሉ ያሉት ኮንግረሶችም ጭምር ነው። በዚህ ሂደት ውስጥ እንዲህ ብለዋል። ዲሞክራት ኃላፊነቱን ሊወስዱ ይገባል። ሁሉም ነገር የእነሱ ሴራ ነው።
I'm going to say this: Democrats own what happened today.
በዛኛው side ደግሞ ምላሽ ነው። ለምን ፕሬዚዳንቱ አይጠየቁም? ሪፐብሊካን ስለሆኑ። እንደዚህ አይነት ምላሾችን በሰፊው እየተመለከትን ነው።
What do you say to people who are saying the Democrats need to lower the temperature?
Oh, please.
Talking about things in
Right. Why don't you start with the President of the United States?
እንዲሁም ግዙፍ የአሜሪካ ክፍል ከፍተኛ ጽንፈኝነት ከዚህ በኋላ ይታያል ተብሎ እየተጠበቀ ነው።
But if these people keep pushing, they're going to radicalize a huge portion of America that they don't want.
አንድ ንግግር በደንብ ወጣ ብሎ ይታያል። ይሄ ምን ይላል መሰለም? መልእክታቸው ግልጽ ነው በቻርሊ ግድያ እንዲሁም ሪፐብሊካንን አክራሪ ማድረግ ከባድ ነው። ይሄን ማድረጋቸው ምንም ማድረግ እንደማይችሉ ያሳያል።
If they could do this, they are capable of anything. I think that was the message. I believe that was the message. It's really hard to radicalize Republicans.
ከፋፋይ ሰዎች ውስጥ አንደኛው ይሄ ቻርሊ ነው። የአሜሪካ መከፋፈል ላይ እየሰራ ያለው እንዲሁም የተወሰኑ ቡድኖች ላይ እያነጣጠረ ነው ያለው የሚል ንግግሮች ተመልክቷል። ይሄ ደግሞ በዚህ በተመሳሳይ ጾታ ላይ ያሉ ሰዎች እነሱን በደንብ አተኩሮ ስለሚቃወም በዛ በኩል ደግሞ አጸፋ እየተመለሰ ነው።
He's been one of the most divisive, especially divisive younger figures in this, who is constantly sort of pushing this sort of hate speech or sort of aimed at certain groups.
ቻርሊ ክለርክ ለአሜሪካ ምን ማለት ነው? ይሄ ሰውዬ ይሄን ነገር በደንብ ስንመለከተው የመጀመሪያ ለትርፍ ያልተቋቋመ ወግ አጥባቂ ቡድን ያለው፣ እንዲሁም በአስርተ ዓመታቶች ውስጥ ወደ empire ነት እያደገ ያለ group አለው። ይሄ ሰው ዝነኛ የፖድካስት አዘጋጅ እንዲሁም በሚሊየን የሚቆጠሩ follower ኦች አሉት።
It's a non-profit conservative advocacy group. In a decade, it grew into an empire. It became the largest conservative youth movement in the US. Kirk's rise was meteoric. He had a famous podcast, The Charlie Kirk Show. He had millions of followers on X and TikTok. He was a best selling author.
እንዲሁም በአንድ ጥይት ነው የተገደለው። ይሄ የገዳዩን professional መሆኑን ያሳያል። ምናልባትም በደንብ ተለማምዷል። እንዲሁም የአሜሪካ ጸጥታ ተቋማት ፎቶ አውጥተዋል። ልጁ ግን ሲታይ የኮሌጅ ተማሪ ነው የሚመስለው። እንዲሁም የተገደለበትን፣ ቻርሊን የገደለበትን መሳሪያ ዛፎች መሃል ነው ወርውሮ ሄደው።
Manhunt for Charlie Kirk's killer. The shooter took just one shot, and today authorities released this image of a person of interest. They believe the shooter is college age and threw the murder weapon away in the woods when he made his getaway.
በዚሁም የመጀመሪያ ምስል ተገኝቷል። አሁን ደግሞ የአሻራ ግኝት ተገኝቶበታል። የአሜሪካ መንግስት አፋልጉኝ አውጥቶበታል ከገንዘብ ጉርሻ ጭምር። እንዲሁም ትራምፕ በመደምደሚያው ምን ተናገሩ? እንዲህ ብለዋል ትራምፕ። ዛሬ ሀገራችን በሽብርተኞችን እያየን ነው፣ እየተመለከትን ነው። እንዲሁም አስከፊ የጅምላ ጭፍጨፋ፣ ግራ አክራሪዎች በጣም ኃይል እየቀላቀሉ እየሄዱ ነው።
For years, those on the radical left have compared wonderful Americans like Charlie to Nazis and the world's worst mass murderers and criminals.
እንዲሁም በአሜሪካ በሁሉም state ኦች ባንዲራ ዝቅ እንዲል ታዟል። አሜሪካ FBI፣ CIA፣ የአሜሪካ መንግስት፣ ፔንታገን ገዳዩን ማምጣት ካልቻለ፣ በምን motive ውስጥ እንዳደረገው፣ ማን እንደመራው ካልታወቀ አሜሪካ ከባድ የሆነ የፖለቲካ ቀውስ ይጠብቃታል።
አዎ፣ በተለይ ደግሞ የቻርሊ ግድያ በጣም ብዙዎችን ያሳዘነበት መንገድ አለ። ይሄ ሰው ንግግር እያደረገና ከወጣቶች ጋር በነበረበት ወቅት የሆነው ሁኔታ ደግሞ በብዙዎች ዘንድ ቁጣን ቀስቅሷል። እስካሁን ተጠርጣሪው አልተያዘም፣ ለሕግ አካልም አልቀረበም። ይሄ ሂደቶች ደግሞ በአሜሪካ ላይ፣ በተለይ ደግሞ አሜሪካ ልዕለ ኃያል እንደመሆኑ አንጻር እንደዚህ አይነት ግድያዎች በተለያዩ ጊዜያቶች አይፈጸሙም። በተለይ ደግሞ ፖለቲከኞች ላይ፣ ማህበረሰብ አንቂዎች ላይ፣ የሞራል እሴቶች ላይ የሚሰሩ ሰዎች ላይ እንደዚህ አይነት ግድያ መፈጸም ማለት ይሄ በጣም የታሰበበት፣ የታቀደበት፣ ከዚህ በፊትም ዓላማ ያለው፣ የአገዳደል ሂደቱንም ስንመለከተው በአንድ ጥይት ተኩሶ የገደለበት ሁኔታ፣ ቦታውንም የመረጠበት እና ከዚህ በፊት የተጠናበት ወይንም ደግሞ በሆነ አካላት የተመራበት ነው። እና በቀጣይ ጊዜያቶች የቻርሊ ግድያ ተጠርጣሪው ተይዞ ወይንም ስለዚህ ፍንጭ ከተገኘ በኋላ በርካታ ተያያዥ ጉዳዮች ሊወጡ ይችላሉ። ምክንያቱም ፖለቲከኛ ነው፣ ማህበረሰብ አንቂ ነው፣ ከበርካቶች ጋር ክርክር ያደርጋል እና ይሄ ግለሰብ ይህንን ሰውዬ እንዴት እንደገደለው፣ በምን አይነት መንገድ እና ከምን አካልስ ምን አይነት ተልዕኮ ተቀብሎ ሊገለው እንደቻለ፣ ወይንም በግል ተነሳሽነትም ሊሆን ይችላል የገደለው። እና ከዚህ ጋር ተያይዞ በቀጣይ ጊዜያቶች ደግሞ በአሜሪካ በቻርሊ ግድያ ዙሪያ የሚመጡ አዳዲስ ነገሮች ይኖራሉ። እነሱንም ሰምተን ወደ ተመልካቾቻችን ምናደርስ ነው የሚሆነው። ለዛሬ እዚህ ጋር እናብቃ። በረከት፣ አመሰግናለሁ።
መልካም።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።